የቱርካና ሐይቅና የኦሞ ወንዝ እየሞሉ እየጨመሩ የመጡበት ምክንያት ተለይቶ በ2017 በጊዜ መፍትሄ ካልተሰጣቸው የደቡብ ኦሞ ዞን ዋና ከተማ ኦሞራቴ ሕልውና አደጋ ላይ ነው ተባለ። የፌዴራል መንግስት 79 ሺህ ሰዎች የተፈናቀሉበት የኦሞ ወንዝ እና የቱርካና ሐይቅ በየጊዜው የውሃ መጠናቸው ለምን እየጨመረ እንደመጣ አጥንቶ ለአካባቢው ነዋሪ መፍትሄ እንዲሰጥ የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ሀቴ ተናግረዋል። በፊት ከደቡብ ኦሞ ዞን ዋና ከተማ ኦሞራቴ ከ40 ኪሎ ሜትር በላይ ይርቅ የነበረው የቱርካና ሐይቅ አሁን ላይ 1.5 ኪሎ ሜትር ርቀት ላይ ይገኛል ሲሉ አስተዳዳሪው ነግረውናል። ይህም በአፋጣኝ መፍትሄ የማይሰጠው ከሆነ የኦሞራቴ ከተማ ሕልውና አደጋ ላይ መውደቁ አይቀርም ሲሉ አስተዳዳሪው አስረድተዋል።
ይህ ወንዝ የጀመረው ከ2012 ጀምሮ ነው በተደጋጋሚ እየመጣ ያለው፣ በምናምን ኪሎ ሜትር ተጉዞ መጥቷል። ስለዚህ ምንድነው እጅግ በጣም ፍጥነቱ እየጨመረ ነው የሚመጣ። ይሄ ምንድነው የውሃ መጨመር ምክንያት ውሃው እየጨመረ ሲመጣ ሐይቁ ላይም ደለል የሚሞሉ ጥናት የሚፈልጉ ነገሮች አሉ። በእርግጥ ያው ጥናት የሚፈልጉ ነገሮች አሉ። እነዚህ ነገሮች ላይ ጥናት ሊደረግ ይገባል ነው የመጀመሪያ ጥናት ሊደረግ ይገባል። ከዛ ውጭ አሁን ያው በእርግጥ ጊቤ እኛ አልለቀቅንም ያለ ነው። ስለዚህ እሱም ሊረጋገጥ ይገባል። በጥናት መለካት ያለባቸው ነገሮችን አይቶ መንግስት ያንን ነገር ለክቶ ትክክለኛ የሆነ ነገር solution ሊያበጅ ይገባል ነው የኛ ዋና ጥያቄ። ያው የዝናቡ ክረምቱ እንዳለ ሆኖ ማለት ነው። አንደኛ ያው ከክልሉ መንግስት ጋር ተገናኝተናል በሰዓቱ።
ሐይቁ ይህን ያክል ኪሎ ሜትሮችን እየሰፋ ሲመጣ ለምን በወቅቱ መፍትሄ አልተሰጠውም ያልናቸው የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ሀቴ ይህን መልሰዋል።
ከዚህም በፊትም ተጠይቋ በተለይ ከዚህ ከውሃ ጋር ተያይዞ ህዝቡም እየጮኸ ነበረ። የዚህ ውሃ መንስኤው ምንድን ነው? ምንጩ ምንድን ነው? እንዴት ነው እየሞላ ያለው? ከሩቅ ቦታ ቀበሌዎችን ብዙ ቀበሌዎችን እየበላ መጥቷል። ስለዚህ ምንድን ነው ከየት ነው መመጣ የሚለው ብዙ መድረኮች ተፈጥረዋል። ይህ ሰብአዊ መብት ኮሚሽንም ሁሉም ገብቶበታል። የዚህም ጥናት ጉዳይ ማለት ነው። ስለዚህ ለምን አይጠናም? ምንድን ወይ ሀይቁ ደለል ሞልቶ ነው ወይስ ምንድን ነው ተብሎ መንስኤው ከየት ነው የሚለው ሰብአዊ መብትም ጭምር መንግስት እንትና ማለት እኛም እንደ ወረዳ ብዙ ጥያቄዎችን አንስተናል። ማህበረሰቡ ይህን ጥያቄ ያነሳል። በእርግጥ አንዱ ትልቁ የትኩረት ማነስ ነው። ስለዚህ ትኩረት ያልተሰጠበት ሁኔታ ነው ያለውና ምናልባት አሁን ላይ ትኩረት ተሰጥቶበት መንግስትም ይህንን ጉዳይ እንደ አንድ ትልቅ issue አድርጎ ይዞ ጥናት የሚያደርግበት አቅጣጫ ጭምር እንዲቀመጥ ነው የፈለግነው።
በ2017 በጀት ዓመት የቱርካና ሐይቅንና የኦሞ ወንዝ ጉዳይን የፌዴራል መንግስትና የክልሉ መንግስት መፍትሄ ካልሰጠው ውሃው የኦሞራቴን ከተማ ሙሉ ለሙሉ ሊያጠፋት እንደሚችል ዋና አስተዳዳሪው ጠቁመዋል።
የአፍሪካ አንድነት ድርጅት የተመሰረተበት ታሪካዊው ህንፃ እድሳት ተደርጎለት ለህዝብ ክፍት ሊሆን ነው። ግርማዊ ቀዳማዊ ኃይለሥላሴ ከኬንያው ፕሬዝዳንት ጆሞ ኬንያታ፣ ከጋናው ፕሬዝዳንት ኳሜ ንክሩማ፣ ከግብፁ ፕሬዝዳንት ጋማል አብዱል ናስር፣ ከታንዛኒያው ፕሬዝዳንት ጁልየስ ኔሬሬ፣ ከጊኒው ሴኮ ቱሬና ከሌሎችም መሪዎች ጋር በመሆን ነበር የቀድሞውን የአፍሪካ አንድነት ድርጅት የአሁኑን የአፍሪካ ህብረት ግንቦት 20 ቀን 1955 ዓ.ም የመሰረቱት። የዛሬ 61 ዓመት የአፍሪካ አንድነት ድርጅትን ለመመስረት እነዚህ የህብረቱ መስራቾች ፊርማቸውን ያኖሩት በአውሮፓ ህብረት የአፍሪካ ኢኮኖሚክ ኮሚሽን ECA ቅጥር ግቢ ውስጥ ያለውና አፍሪካን ሆል በመባል የሚታወቀው ህንፃ መሰብሰቢያ አዳራሽ ውስጥ ነበር። ቦታው የህብረቱ መመስረቻ በመሆኑ ታሪካዊ ከመሆኑም ባሻገር ሌሎች ቅርሶችንም በውስጡ የያዘ ነው። ቅርሶቹ በእርጅና ብዛት ከጥቅም ውጭ ከመሆናቸው በፊት እድሳት ያስፈልጋቸዋል ተብሎ በመታመኑ የቅርሱ ባለቤት የሆነው የአፍሪካ ኢኮኖሚክ ኮሚሽን ላለፉት 2 ዓመታት ለተጠጋ ጊዜ እድሳት ሲያደርግላቸው ቆይቷል። ኮሚሽኑ የህንፃውን ግንባታና በውስጡ የያዛቸውን ቅርሶች ለመገናኛ ብዙኃን አስጎብኝቷል። የግንባታውን የሲቪል ስራና የአርኪቴክቸራል ስራዎችን የሚቆጣጠሩት አቶ ጌታቸው አርአያ ህንፃው ታሪካዊነቱ እንደተጠበቀ ሆኖ ተገንብቶ በመጠናቀቅ ላይ መሆኑን ነግረውናል።
ይሄ building በ1961 አውሮፓውያን አቆጣጠር፣ ለፈረንጆች አቆጣጠር የተሰራው፣ restoration ኑ ሲጀመር ግን 61 ዓመት 62 ዓመት ሆኖታል። እስከ 60 ዓመት በላይ የሆነው building ተጨማሪ functional ሆኖ ለመቀጠል የሚያስችል ቁመና ላይ ወይ ያለው? ስለዚህ major restoration እና refurbishment building ኡ ተጨማሪ life span እንዲኖረው እና ተጨማሪ አገልግሎት እንዲሰጥ ጥናት ተደረገ። ስለዚህ ከ50% ያልበለጠ ሙሉ በሙሉ retain አድርገናል። Damaged ሆነው የሚቀየሩ ካልሆነ በስተቀረ እንዳለ restore ተደርገው ስራ ላይ ያሉ ናቸው። ምክንያቱም ቅርስ retain እናደርግ ስንል ቅርስ restore በሚደረግበት ጊዜ የሚታዩ በተለያየ መልኩ የሚታዩ ነገሮች አሉ። ከጊዜው ጋር የሚሄድ ነገር አደረግሽው ማለት የ heritage concept ኡን totally ትተሽዋል። አዲስ ነገር ነው እየሰራሽ ያለሽው እንጂ ቅርስ retain እያደረግሽ አይደለም። ስለዚህ as much as possible ለ finishing የተጠቀምንባቸው material ኦችም ጭምር በብዛት የ marble floor ኦቻችን ሌሎች ሌሎች ነገር በምናይበት ጊዜ unless otherwise damage የሆነ ካልሆነ በስተቀረ የነበሩት ባሉበት ነው የተጠቀምንባቸው። Replace መደረግ ያለባቸውን ብቻ ተመሳሳይ exactly እሱም በጣም በጣም insignificant ቁጥር ነው።
የእድሳት ስራውን ለመከወን በተባበሩት መንግስታት ድርጅት 57 ሚሊዮን ዶላር ተመድቦ ሲሰራ መቆየቱን የሚናገሩት አቶ ጌታቸው የፊታችን ጥቅምት ወር ሙሉ በሙሉ ተጠናቆ ለሕዝብ ክፍት እንደሚሆንም ጠቁመዋል። ሙዚየሙ ለሕዝብ ክፍት ሲሆንም በውስጡ ምን ምን ያካትታል የሚለውን ኃላፊው ሲያብራሩ ከህንፃው ቅርስነት ባለፈ የሜትር አርቲስት አፈወርቅ ተክሌን ጨምሮ 7 የሚደርሱ የአፍሪካን መልኮች የሚገልጹ ስዕሎች ለእይታ ይቀርባሉ ብለዋል። በተጨማሪም ህንፃው ሌሎችንም ቅርሶች ያካተተ ነው።
Building ራሱ የ heritage 61 ዓመት በላይ የሆነው ቅርስ ነው። Not only building፣ building ውስጥ ያሉ የተለያዩ item ኦችም ቅርሶች ናቸው። ከነዚህ major ብለን የምናነሳው እኛ art work ኦች አሉ። ሰባት art work ኦች አሉ። ከነዚህ art work ኦች ምናልባት commonly general public የሚታወቀው ሁለት art work ኦች፣ የአፈወርቅ ተክሌ stained glass Total Liberation of Africa፣ Africa during slavery, during colonialism እና በነጻነት ጊዜ ያለውን የሚያሳይ 150 square meter cover ያደረገ stained glass አለ። መስተዋት ላይ የተሰራ፣ በአፈወርቅ ተክሌ የተሰራ እየተሰራ ነው ያለው። የፈረንሳይ company አቲላር ቶማስ የሚባል የፈረንሳይ company ነው። Fortunately ይሄ company አፈወርቅ ተክሌ ይህን ስራ በሚሰራበት ጊዜ አብሮ የሰራ company ነው። ያኔ የነበረው ከአፈወርቅ ተክሌ ጋር የሰራው ሰው ልጁና የልጅ ልጁ ናቸው እዚህ ላይ ያሉት፣ እየሰሩ ያሉት ስራውን፣ የ restoration ስራውን እየሰሩ ያሉት። ሌላው የአፍሪካ ሀገር መሪዎች የፈረሙት፣ ቻርተር የፈረሙ መሪዎች painting አለ። Portrait የነሱ ምስል አላቸው፣ portrait ኦቻቸው አለ፣ የነሱ portrait ምስሎች አሉ። ሌሎች ተጨማሪ canvas ላይ የተሰሩ የ African flora፣ የ African vegetation አለ። ሌላም stained glass ላይ የተሰራ፣ ኢትዮጵያ ውስጥ የተሰራ፣ ከ63 ዓመት በፊት የተሰራ፣ ኢትዮጵያ ውስጥ የተሰራ ምንጣፍም አለ።
የመልሶ ግንባታና የስነ ስዕል እድሳት ስራዎቹ በጣሊያንና በፈረንሳይ ካምፓኒዎች ተከውነዋል። የተቀሩት የስዕል ስራዎች እድሳት ደግሞ በአለፈለገ ሰላም የስነ ጥበብ ተማሪዎች መከወኑን የነገሩን ደግሞ በአዲስ አበባ የስነ ጥበብ ትምህርት ቤት የአለፈለገ ሰላም መምህር የሆኑት ሰዓሊ በኃይሉ በዛብህ ናቸው።
እንግዲህ እዚህ ጋር ያው እኔ ብቻ ሳልሆን የእኔ ጓደኞችም አሉ። ፕሮፌሰር በቀለ መኮንን፣ ኢዮብ ኪታባ፣ በኃይሉ እና እንደገና ደግሞ እነዚህ ወጣት ሰዓሊዎች ከዛ ትምህርት ቤት ነው የመጣ ነው እና ይሄንን ስራ ለመስራት እና ስንሰራ ቆይተን አሁን ጨረስ።
አጠናቃችኋል?
አዎ።
ምን ምን ሰራችሁ?
ቤቱም ሲሰራ ጭምር የነበረ ስራ ነው። ይሄ ስዕል የቆየ ስራ ነው። የአፍሪካ መሪዎች ያንን እንትናቸውን ፊርማቸውን ያስቀመጡት መሪዎች ነው portrait ኣቸው እና አጠቃላይ ይሄ ስዕል ከ50 ዓመት በላይ ሆኖታል እና እሱን መጠገን ነበረ። ያው በቆይታ የሚመጣ እንትን ነበር። እሱን ሁሉ አርመን ጨርሰን እንግዲህ እዚህ ደርሰናል።
የፊታችን ጥቅምት 11 ቀን 2017 ዓ.ም እድሳቱ ተጠናቆ ለሕዝብ እይታ ክፍት እንደሚሆንም ከኃላፊው ሰምተናል።
በዶሮ መኖ ላይ የቫት ክፍያ መጨመሩና በሌሎች ምክንያቶች በዘርፉ የተሰማሩ አምራቾች ኪሳራ እንደገጠማቸውና ከገበያም እየወጡ መሆኑ ተነግሯል። በዶሮ መኖ ላይ ቫት መጨመሩ የመኖና የማምረቻ ዋጋ መጨመርም በገበያው ላይ የእንቁላል ዋጋም እንዲጨምር ምክንያት ሆኗል ተብሏል። የኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር ስራ አስኪያጅ አቶ ዝናው ፀሐይነህ ከዚህ ቀደም የእንቁላልና የዶሮ ምርት በገበያው ላይ ከፍተኛ እንደነበር አንስተው አሁን ላይ ግን በተለይ የዶሮ መኖ ላይ ቫት እንዲኖር ከተወሰነ በኋላ አምራቾች ክፉኛ እንደተፈተኑ ይናገራሉ።
የዶሮ መኖ ዋጋ በጣም ጨምሯል። በዛው ልክ የማምረቻ ዋጋ ጨምሯል። ከአሁን በፊት መኖ ላይ ቫት አልነበረም። አሁን በቅርቡ ሰኔ 13 ላይ ቫት ጭማሪ ተደርጓል። በዚህ አማካኝነት የማምረቻ ዋጋ በጣም በከፍተኛ ሁኔታ ጨምሯል እና በወቅቱ በነበረ ጊዜ ያው ከፍተኛ ምርት ነበረ። ዋጋው በጣም አነስተኛ ነው። በጣም ወደ ኪሳራ ነው የገቡት እና በዚህ ምክንያት ከፍተኛ የሆነ አምራቾች ወደ ማምረት ስራቸውን ለማቋረጥ ነው የተገደዱት እና አምራቾቹ ከስራ ውጭ ሆነዋል። ስለዚህ ምርት በዚህ ምክንያት ስለቀነሰ ወደ ገበያ የሚገባው ምርት ቀንሷል። ስለዚህ በዚህ ምክንያት ገበያ ላይ አሁን ዋጋው በጣም ጨምሯል ማለት ነው።
የዶሮ መኖ ዋጋ የጨመረበት ምክንያትም ከውጭ የሚገቡ የመኖ የማቀነባሪያ ግብዓቶችን ለማስገባት የዶላር እጥረት ስላለ እንደሆነም ሰምተናል። ከሀገር ቤት ከሚጠቀሙበት ግብዓት መካከል የሆነው የበቆሎ እጥረትን መኖሩን ሰምተናል። ሌላው ለዶሮና ለእንቁላል ዋጋ መናር ምክንያት ሆኗል የተባለው በዶሮ መኖ ላይ የተጣለው ቫትም እንዲቀር መንግስትን ብንጠይቅም እልባት አላገኘንም የሚሉት አቶ ዝናው በመኖ አቅርቦትና በመሰል ግብዓቶች መንግስት ሊያግዘን ይገባል ብለዋል።
ጠይቀናል። አዎ፣ ደረጃ በደረጃ በግብርና ሚኒስቴርም ጠይቀናል። እስከ ጠቅላይ ሚኒስትር ቢሮ ድረስ ጠይቀናል። ገንዘብ ሚኒስቴርም ጠይቀናል። መፍትሄ አላገኘንም። ይህ ምንድነው እንግዲህ መንግስት ከዘርፉ ማግኘት ያለበትን ገቢ ማግኘት አለበት። ስለዚህ ከዚህን ጊዜ ጀምሮ ያው ቫት ግዴታ ነው የሚል ነው። ወደ ውጭ ለመሸጥ ፍቃድ የለም።
የሀገሩን consumption፣ የሀገር ውስጡን consumption መሸፈን አለበት ስለሚባል፣ ነገር ግን የተትረፈረፈ ምርት በሚኖርበት ሰዓት ወደ ሌላ እንዲሸጥ ቢደረግ አምራቾቹ ኪሳራ ውስጥ አይገቡም። ሀገር ውስጥ ፍላጎትም ሲኖር የውጩን ገበያ መዝጋት ይቻላል። ይህም በማድረግ እንደገና ደግሞ መደጎም ያስፈልጋል። የመኖ ጥሬ ግብዓት በዋነኝነት ያው በቆሎ፣ ሌሎች የምንላቸው ናቸው። ስለዚህ ይህም ደግሞ ማምረት በሰፊ ሁኔታ እንዲመረት መንግስት ድጋፍ ማድረግ አለበት። በስፋት በሚመረትበት ሰዓት የዋጋ የመቀነስ ነገር ይኖረዋል። እንግዲህ እስከ 80% ድረስ አብዛኛውን የእንቁላልም የዶሮ ምርት ውጤትም ግብዓት ወጪ መኖ ነው። ስለዚህ መኖ በስፋት የሚመረትበትን ሁኔታ መንግስት ሊያመቻች ይገባል።
በሌላ በኩል በተለያዩ አካባቢዎች ባለው የጸጥታ ችግር ምክንያት የተመረቱ ምርቶችም ወደ ተለያዩ አካባቢዎች ለማድረስም እንደተቸገሩ አቶ ዝናው ነግረውናል።
አሁን የዶሮና የዶሮ ምርት ውጤቶች በከፍተኛ ሁኔታ የሚመረተው አዲስ አበባና አዲስ አበባ ዙሪያ ነው። አዳማ፣ ቢሾፍቱ አካባቢ ነው በጣም በሀገሪቱ ደረጃ ራሱ በከፍተኛ ሁኔታ የሚመረተው። አቅርቦቱ በጣም በከፍተኛ ሁኔታ ነው የነበረው እና ምርቱ ከአሁን በፊት በነበረው ሁኔታ ያው ወደ ሀገሪቱ ተሰራጭቶ እንትን ይደረግ ነበረ። አሁን ግን በሀገሪቱ ባለው የጸጥታ ችግር ምክንያት ምርቱ መንቀሳቀስ አልቻለም። ስለዚህ አምራቾቹ አንዳንዴ እንቁላል የመድፋት ሁኔታ፣ ሌላም ደግሞ የአንድ ቀን ጫጩት የመግደል ሁኔታ ውስጥ ነበር የገቡት። ወደ ኪሳራ ውስጥ ገብተዋል ማለት ነው።
ሰሞኑን በአዲስ አበባ በተዘዋወርንባቸው አካባቢዎች የአንድ የሀበሻ እንቁላል ዋጋ ከ17 ብር እስከ 20 ብር፣ የአንድ የፈረንጅ እንቁላል ዋጋ ደግሞ ከ14 ብር እስከ 15 ብር ሲገበያዩ ተመልክተናል።